መቼም የፈጣሪ ሥራ ግሩም ነው። አንዳንዴ ደግሞ ከለመድነውና ከሰማነው ወጣ ያለ ሲሆን የበለጠ ያስገርመናል፣ ያስደምመናል። እስቲ ስለዚህ ታዳጊ አስገራሚ ብቃት ልንገራችሁ። ሶቦርኖ ባሪ ይባላል። ገና የ9 ዓመት ጨቅላ ነው። ታዲያ ገና በተወለደ በ6 ወሩ ቃላት ገጣጥሞ ያወራ ጀመር። ነገር ግን ወላጆቹ ያን ያህል አላስተዋሉትም። እየቆየ ሲሄድ ግን ሕፃኑ አንዳች ስጦታ ከፈጣሪ የተቸረው መሆኑን ማስተዋል ጀመሩ። አባቱ የሂሳብ መምህር ነውና የሚያሳየውን የሂሳብ፣ የፊዚክስና የኬሚስትሪ ቀመሮች በቀላሉ ይረዳል፣ ያስረዳል፣ ይተነትናል። አእምሮው እጅግ ፈጣንና ውስብስብ ቀመሮችን የመረዳት አቅም የተላበሰ ነው። ይህን ያዩ ወላጆቹም ሶቦርኖ ሲያስረዳ፣ ሲተነትን የሚያሳዩ ቪዲዮዎችን እየቀረጹ ዩቲዩብ ላይ ይለቁት ጀመር። ታዲያ አንድ ቀን አንዱ ጡረተኛ ፓይለት የፊዚክስ ጽንሰ ሐሳብ ስለሆነው dynamics ይረዳ ዘንድ ተመኝቶ ዩቲዩብ ላይ አስተማሪ ቪዲዮዎችን ይፈላልግ ጀመር። ድንገትም አንድ የ2 ዓመት ሕፃን ስለ dynamics ጽንሰ ሐሳብ ሲተነትን አይቶ አይኑንና ጆሮውን ማመን አቃተው። ቤተሰቦቹንም አፈላልጎ አግኝቶ ይህ ልጅ ዳግማዊ አይዛክ ኒውተን ነውና አይዛክ የሚለው ስም ይጨመርለት ይላል። ቤተሰብም ተስማማ። የሕፃኑም ስም ሶቦርኖ አይዛክ ባሪ ሆኖ ቀረ። ቮይስ ኦፍ አሜሪካ የተሰኘው የሚዲያ ተቋምም የሰቦርኖን ነገር ያጣራ ዘንድ ጋበዘው። በ PhD level ያለ የኬሚስትሪ ጥያቄም አቀረበለት። ሰቦርኖም እንደለመደው ጥያቄዋን ቀለል አድርጎ በመስራት አድማጭ ተመልካቹን አጀብ አሰኘ። 4 ዓመት ሲሞላውም በቀድሞ የአሜሪካን ፕሬዝዳንት ባራክ ኦባማ ዋይት ሃውስ ተጠርቶ ለሂሳብና ፊዚክስ ላለው ጥልቅ መረዳት እውቅና ተሰጠው። በ6 ዓመቱም ከተለያዩ ታዋቂ ተቋማትና ግለሰቦች የእውቅና ማዕት ተዥጎደጎደለት። ከእነዚህም መካከል ሃርቫርድ ዩኒቨርሲቲ፣ ከፈረንሳይ ፕሬዝዳንት፣ ከጀርመን ቻንስለር እንዲሁም UN Secretary General እውቅና ተቸረው። በህንድ የሚገኝ አንድ ተቋምም Global Child Prodigy Award የተሰኘ ልዩ ተሰጥኦ ላላቸው ሕፃናት የሚሰጥን ሽልማት አበረከተለት። እሱም በምላሹ ጥላቻ ይጥፋ ፍቅር ይብዛ ብሎ The Love የተሰኘ መጽሐፉን ለዓለም አበረከተ። ብዙ አንባቢያኖችንም አገኘ። በመጨረሻም University of Mumbai ለሰቦርኖ የተመራማሪና የፊዚክስ ፕሮፌሰር ማዕረግን ሰጠው። እንግዲህ ሰቦርኖ አይዛክ ባሪ በ9 ዓመቱ የፊዚክስ ፕሮፌሰርነትን ማዕረግ ያገኘ የመጀመሪያው ሰው መሆኑ ነው። የሰው ልጅ በሕይወት ዘመኑ ሊያሳካ የሚመኘውን ይህ ታዳጊ ሕፃን በ9 ዓመቱ አሳክቶ አረፈው። የፈጣሪ ሥራ ግሩም ነው ማለት ይሄ አይደል? በዚሁ አበቃው። ጤና ይስጥልኝ።